መቼም ውስብስብ ነገር ውስጥ የገባኸው መቼም ያለአንዳች ጥቅም
አልካት።
ሁለታችሁ ትተዋወቁ ነበር?
በጣም።
እዚህ ያለሁበት ነገር ውስጥ እንድደርስ የአንቺ እጅ እንዳለበት እርግጠኛ ሆኛለሁ።
በቃ ሰዓት አልቋል።
ልጄንስ በእጄ ባስገባ እኔ እኮ እናት መሆን የምችል ሰው አይደለም።
እጄ ላይ ያለው መረጃ ለሚመለከተው ሁሉ አስተላልፍልሃለሁ።
ነይ ቁጭ በይ።
ይቅርታ አንዴ ላውራሽ።
ሞግዚቷ እጄ ገብታለች። ልጄስ?
እንደዚህ ተረብሻ አይቼ አላውቅም።
ራሄል ጅል ነች፣ የጋሪ ፈረስ። በቃ አንድ ነገር ብቻ የምትመለከት፣ ይሄ ማገናዘብ ምናምን የሚሉት ነገር በፍጹም አታውቅም።
ሕፃኗ እኛ ጋር እንዳለ ይነግርሃታል እንዴ?
ስንት ሸጥካት ብላኛለች። ያ ማለት ደግሞ ህፃኗ እናንተ ጋር መሆኗን ጠርጥራለች ማለት ነው።
ሞግዚቷ ይዛት እንደጠፋች አይደል የምታውቀው?
ነበረ ግን ምን ዋጋ አለው? ሞግዚቷ ራሄልን ሰው አድርጋት የክፉ ቀን ደራሽ ነች ብላ ደውላ ራሄልን አገኘቻት። ነገሩን ፍርጥ አደረገችው። አሁን ያለሁት 11ኛው ሰዓት ላይ ነው። ልጇን እጇ ካላስገባኝ ወንጀሉን ይፋ ታደርገዋለች።
የትኛውን ወንጀል ይፋ የምታደርገው?
ምን ሌላ ወንጀል አለ? የእናንተን ወንጀል ነው።
የኛይቱ
አቶ ድንበሩ ማጭበርበራችሁ ነው።
ልጅቷ እኛ ጋር መሆኗን ነገርካት እንዴ?
ስማ፣ ሳልነግራት ጠርጥራለች እሷ ራሷ። ኡፍ ማለቱ ጥቅም የለውም። የሚጠቅመው መፍትሄ ነው። መፍትሄ እንደ ከብት አሞሌ እያላስናት እጃችን እናስገባታለን። እጃችን።
አንድ ነገር ግን በእርግጠኝነት ልነግርህ እፈልጋለሁ።
ምን ዶክተር?
የመጣው ይመጣል እንጂ ልጃችንን መልሰን ለእሱ አንሰጥም። ሕፃኗ የኔና የዮዲት መሆኗ ተረጋግጧል። ከዚህ በኋላ አይደለም ራሄል ድንበሩ ራሱ ቢመጣ የምፈራው ነገር የለኝም። ወሳኞቹ እኔና ዮዲት ብቻ።
ወሳኙ አንተና ዮዲት አይደላችሁ። ወሳኙ የራሄል ዝምታ ነው። ዝም ካላለች ሁላችንም እነዳለን። ብዙ ጉድ ይወጣል። ስለዚህ አስብበት፣ አብረን እንምከርበት።
አንተ ያማል። በዚህ ሰዓት ለምንድን ነው የምትደውለው?
ዮዲት፣ ጁዲ፣ አደጋና እኮ መጥፎ ነገር ስለታየኝ እኮ ነው በዚህ በሌሊት የደወልኩልሽ።
አደጋ?
ወደደም ጠላም ልጃችን እጃችን ገብታለች።
ይልቅ መለፋደዱን ተውና የልጅቷን የደም ምርመራ ውጤት አሳውቀኝ። እውነተኛ ልጅ መሆኗ ማረጋገጥ አለብኝ።
እኔ ግን ብታደርጊ ጥሩ ነው ብዬ የማስበው ነገር አለ።
ምንድን ነው እሱ?
የሆነ ምክንያት ፍጠሪና ድንበሩ ክፍልሽው።
ለፍዳዳ።
ራሄልዬ ጥሩ ቦታ አለች አልኩሽ እኮ።
እወቅ፣ ልጄ እስከ ምሽት እጄ ካልገባች የራሴን እርምጃ ወስዳለሁ።
ራሄል እንዳትሳሳችኝ፣ እኔ ተስፋ የቆረጥኩ ሰው ነኝ። ተስፋ የቆረጠን ሰው በማጋለጥሽ ደግሞ ተጎጂዋ አንቺ ነሽ።
እኔም ተስፋ የለኝም።
አንቺ ተስፋ አለሽ። ሌላው ቢቀር የምትኖሪላት ሕፃን ልጅ አለችሽ። እኔ ትዳሬ ተበትኖ ልጆቼ ከመኖሪያ ይልቅ ሞቴን ይናፍቃሉ። የምኖርለት ሰው አንድ ሰው ቢኖር አጥሌ ብቻ ነው። አጥሌ ኖረም ሞተም ደግሞ እኔን አይጎዳኝም፣ አይጠቅመኝም። አንቺ አራስ ልጅ አለችሽ።
መልስልኛ። ስም አጥላባቸው። እኔ ጫፍ ላይ ነው ያለሁት።
ነገሮች ሊበላሹ ነው።
ልጄ የት ነች?
ልጅሽ ውስጥሽ እንደሚጠረጥረው እነ ዶክተር ቸርነት ጋር ነች።
ፍንጭ? የምን ፍንጭ? ዶክተር፣ ምን ጨነቀሽ?
ጥርጣሬን ታረጋግጥልኛለች ያልኳት ሴት ስልኬንም አታነሳልኝም።
ሕፃኗ መሰረቋን ልትጠቁምሽ የምትችል ልጅ ናት።
አዎ።
ታዲያ በአካል ቤቷ ድረስ መሄድ ነው።
ሄጄ ነበር። ቤቷም የለችም።
በ text አውርተናል፣ ግን ምን እንደሆነች አላውቅም። ሀሳቧን ሙሉ ለሙሉ ቀይራለች።
ለፖሊስ ብናሳውቅስ? እነሱም እኮ ከፍተኛ ክትትል እያደረጉ እንዳለ መረጃው አለኝ።
አዎ፣ ግን በቂ መረጃ ሳይኖር ለፖሊስ ማሳወቁ ተገቢ ይመስሎታል ፕሮፌሰር?
ግራ የገባ ነገር እኮ ነው። ይቺ የጠፋችው ልጅ ግን ሙያዋ ምንድን ነው?
ሕክምና ውስጥ አይደለችም።
ቆንጅዬ ልጅ ያለችውት።
አዎ፣ ሁሉም ግን ሴቶች ሆኑብኝ እንጂ ተመስገን። እንደው ምን አሰብክ የኔ ልጅ?
እውነት ማማ፣ እኔ ፈቃደኛ በሆነ እሷ ፈቃደኛ የምትሆን ይመስሎታል?
እንዴ ልታየው እኮ ነው የመጣችው።
እንዴት አየችኝ ታዲያ?
ያው ብዙም ተጨንቃ ነበር። ስሜቷ ግን ጥሩ ነው።
እድሜ ውስጥ ገፍቷል አላለችዎትም ማዘር?
ኧረ በፍጹም እንዴ! ለትዳር እኮ ጥሩ የሚሆነው ወንዱ በእድሜ ገፋ ሲል ነው። ምራቁን ዋጥ ያደረገ እንደሆነ ለቤቱ ምሰሶ ነው።
እሱ በእናንተ ዘመን ነው ማማ። የአሁን ዘመን ልጆች እኮ።
አይ በየትኛውም ዘመን እኮ ቢሆን ወንዱ በእድሜ ገፋ ሲል ነው የሚመረጠው። አለበለዚያማ የሁሉንም ታላቅ ራሄልን አጭልህ አልነበረም?
አሀ፣ ሌላም ልጅ አለች።
አይ እሷ ግን ትቅርብህ። እች ግን ጨዋ ልጅ ናት።
እውነት ነው፣ ጨዋ ትመስላለች። እውነት እኔም ወድጃታለሁ።
በቃ እንግዲህ ዋናው እሱ ነው። ሌላውን ነገር ለእኔ ትተውልኛል።
ባለፈው ግን ሲከታተላት የነበረው ልጅ ማን ነው?
አይ እሱ እኮ ዱርዬ ነው። ሁሉንም ነገር ትርሲት ትነግርሃለች። ግን ፈጥነህ ቅረባት። እንደ አበባ የሚከቧት ንቦችም አንተ እጅ ሲመለከቷት ነው ተስፋ የሚቆርጡት።
አገኛታለሁኝ። እሺ ካለችኝም ምሳ ጋብዛታለሁ።
አንተ ጋብዛት እንጂ ለምን እምቢ ትልሃለች? አንተን ለማወቅ እኮ መቀራረብም ያስፈልጋል።
እውነት ነው ማማ። ባለፈው ረስቼው ይሄን ፎቶግራፍ ወሰድኩኝና
ቆይ እስኪ ስልክ ጮኸ መሰለኝ። ራሷን ታየ ስናነሳት አይገርምም?
ይገርማል።
አዎ አለ የኔ ልጅ እንዴት ዋልሽ? ፈለግሽኝ?
አዎ ፈልጌሻለሁ። የት ነሽ?
ከእጮኛሽ ጋር ነኝ፣ እዚህ ነኝ።
ከእጮኛሽ? ማነው ደግሞ እጮኛዬ?
ለማንኛውም እኔ እደውልልሻለሁ፣ እኔ እደውልልሻለሁ።
ግን ፋንትሽ ያምሻል?
እሺ እሺ በይ፣ ሰላም እልልሻለሁ። በቃ ቻው በይ። በል እንግዲህ እስቲ ረፈደ፣ የሰውየውንም ቤት አሳየኝና እንሂድ።
እሺ እሺ።
እሺ።
ራሄል ደውላ ስለደነፋችብህ ያን ያህል መረበሽ ያለብህ አይመስለኝም። Please cool down ዶክተር።
ልጄን መልሱልኝ፣ ልጄን ካልመለሳችሁልኝ ለድንበሩ ሚስጥሩን ነግረዋለሁ አለች። ምን አይነት ውስብስብ ነገር ውስጥ ነው የገባሁት?
መቼም ውስብስብ ነገር ውስጥ የገባኸው መቼም ያለአንዳች ጥቅም ሊሆን እንደማይችል እጠረጥራለሁ። እንደው በጣም ይቅርታ አድርግልኝ ዶክተር። ይህን እቅድ እንዴት ነው ያቀድከው?
እሱን እኔና እኔ ብቻ ነን የምናውቀው።
ዞሮ ዞሮ እቅዱ ያው ሀብት የማጋበስ ጉዳይ ነው የሚሆነው። ይሄ ፈረንካ መሰብሰብ እኮ እንቅልፋችንን ነሳን። የአባቷ ብቸኛ ወራሽ ዮዲት ነች አሉ። እውነት ግን እንዳው አባቷ ከተማ ውስጥ ያለውን ሕንፃ ሁሉ የሰሩት ሰርተው ነው ሰርቀው? ሰርቆ አደር ናቸው ወዛደር።
መቼም እኛ ለፍቶ አዳሪዎች እኮ በፍጹም አያልፍልንም፣ በፍጹም። አንተ ግን ጥሩ አሳ አጥማጅ ነህ።
አሁን በዚህ ሰዓት እንደዚህ አይነት ወሬ ይወራል? ይህን ወሬ እኮ ድንበሩ ቢሰማ እኔ ላይ እኮ ነው የሚተኩስብኝ።
እንዴ ታዲያ ለዚህ መፍትሄው እኮ ቀላል ነው እኮ። ስማ፣ ቀድመው ሳይተኩሱብህ ቀድመህ አንተ ተኩሱበት። ይልቅ ያችን ሕፃን በእጅ አዙር ለእናቷ ለማስረከብ ዝግጅቴን አጠናቅቄያለሁ። ሕፃኗን ከድንበሩ እጅ አውጥታችሁ ስጡኝ። አንተ ደግሞ ራሄልን ለማረጋጋት የራስህን ታሪክ አብጅ። በፍጥነት፣ በጣም በፍጥነት።
አንቺን የሚያስጨንቅሽ ነገር ሁሉ እኔንም ያስጨንቀኛል።
አንቺን የሚያስጨንቅሽ ነገር ደግሞ ምንድን ነው?
ሁላችንም አእምሯችን ተሸክመ ነው የምንሄደውን ጉድ ሌላ ሰው ቢያየው ስንት ጉድ አለው መሰለሽ።
እኔን ያህል የሚሆን ግን አይመስለኝም።
እኔም እንዳንቺ ነው የምለው።
የአንቺ ችግር ምንድን ነው?
እርግጠኛ ነኝ አንድ ልውጣ ልውጣ እያለ የሚታገልሽ እውነት ያለ ይመስለኛል።
ምን አይነት እውነት?
እሱንማ የምታውቂው አንቺ ነሽ።
አንቺን የሚተናነቅሽ እውነት አለ?
አዎ፣ የሚተናነቀኝ እውነት አለ። የተናነቀኝ ግን ቅርቤ ላሉ ሰዎች አዝኜ አይደለም። ለብቻዬ መሆኔና ዋስትና ማጣቴ ህይወቴን አደጋ ላይ እንዳይጥለው ስለሰጋው ነው።
እኔ ስጋት ከአንቺ ይለያል። ራስ ላይ ሸምቀቆ እንደማጥለቅ ይቆጠራል። እኔ እንጃ ግን በጣም ፈርቻለሁ። እውነት መቃብር ፈንቅላ ሳትነሳ አትቀርም።
እኔ ይህን አላምንም። ጸገነት ሞታለች።
አንቺ
እንዳትጠጊኝ።
ማን ሰጠሽ? አምጪ ስልኬን። ትርሲ፣ ስልኬን አምጪ። አንቺ አንቺ ትርሲ፣ ትርሲ።
አንቺ እኔን ሳታስፈቅጂ ይህንን ስልክ ማንጎርጎር ያለሽ አንቺን እኮ ነው።
እኔ ይህንን ላምን አልችልም።
እንኳን አንቺ እኔን ማመን አልቻልኩም።
ይህን ምስል ከየት ነው ያመጣሽው?
እዛች ውሻ።
እኔ ምንም ነገር ልረጋጋ አልቻልኩም። የእውነት ጸገነት ሞታለች?
እኔን ሳታስፈቅጂ ሞባይሌን ለምን ጎረጎርሽ?
አሁን የጠየቅኩሽን መልሽልኝ። ጸገነት ሞታለች ወይስ አልሞተች?
እንግዲህ እርምሽን አውጪ። ጸገነት ተገላለች።
ተገላለች?
አዎ። አሁን የሚያላቅሰኝ ሰው ስላገኘሁ እኔም እርሜን ላውጣ። መቼም እኔን መጥፎ ሴት አድርገህ እንደምትቆጥረኝ አውቃለሁ። ብትለኝም ግድ የለኝም። ለማንኛውም በዚህ ምሽት ስልኩን ስላነሳ በጣም ነው የማመሰግነው። የግድ ግን ላገኝህ እፈልጋለሁ። አንተ ጥሩ ሰው ነህ። የእውነቴን ነው የምልህ አቶ ድንበሩ፣ አንተ ሲበዛ ጥሩ ሰው ነህ። ሌሎቻችን ግን ቆሻሾች ነን። ቆሻሾ። ትርሲት፣ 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 አንቺ ትርሲት፣ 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 አንቺ ትርሲት፣ ትርሲት የት ነው ያለሽው?
ምን አገባሽ?
ቆይ ሲነጋ የት እንሄዳለን ተባብለን ተቀጣጥረን ነው አንቺ የጠፋሽው። እናታችን መቃብር ሄደን ሁሉንም ነገር አንድም ሳልደብቅ እነግርሻለሁ አላልኩሽም?
ይህን አጸያፊ ስሞታ እናቴ መቃብር ስፍራ ተናግረሽ በድጋሚ እናቴ እንድትሞት አልፈልግም።
እሺ አሁን የት ነው ያለሽው?
አይመለከትሽ።
ይህንን ጉዳይ ግን ለአንድ ሰው ትንፍሽ እንዳትይ። ሌላ ሰው ከሰማው ራሴን ከፎቅ ላይ እንደምፈጠፍጠው እወቂ።
ራሂል ጋር ተመልሼ መሄድ አልፈልግም።
ይሄም እኮ ቤትሽ ነው እናቴ።
እዛ ከሄድኩኝ አብዳለሁ።
ለምን ብለሽ የኔ ልጅ፣ እኔ እናትሽ እያለሁኝ እንዴ።
ራሂል አንገታችንን ሳታስደፋን አትቀርም። እኔማ እንዴት ቀና ብዬ እንደምሄድ አላውቅም።
እንዴ ምንድን ነው ነገሩ?
አሁን በቃ ሂጂ፣ በሩን እኔ ላይ ቆልፊና ሂጂ።
የኔ ልጅ የከፋ ነገር አለ እንዴ? አይዞሽ እናቴ፣ አይዞሽ እማዬ፣ አታልቅሽም።
ፋንትሽ፣ አሁን ምንም ልልሽ አልችልም።
አንተ ጋር ከሌለች የት ሆና ነው እንዴ? እኔ የት እንዳለች እንኳን ሳትነግረኝ እኮ ነው ስልኳን ያጠፋችብኝ። በስልክ ብቻ ነው የተገናኘ ነው።
ሪቺ፣ እኔም እኮ ላገኛት እፈልግ ነበር።
ትርሲት ሰው ያስፈልጋታል። አጠገብህ ካለች ንገራት። እኔ ሰው እንደማልሆን አትወቀው።
ምን ነው ሪቺ፣ በመሀላቸው የተፈጠረ ነገር አለ እንዴ?
ነገረች እንዴ? ምን ብላ ነው የነገረች?
እኔንም እኮ አኩርፋኛለች ሪቺ። ጭራሽ በአይኗ እንኳን ልታየኝ አትፈልግም።
ወይኔ ስትንዘላዘል ይሆናላ ከአንዷ ጋር።
ነገረችሽ እንዴ?
አንተ ተንዘላዝለሃል እንዴ? እ?
አይ እስቲ ሪቺ፣ አንቺ እንኳን እስቲ በመሀላችን ግቢና አሸማግኝ።
ለምን ፍግም አትልም እንዴ? እኔ ስንት ጣጣ በላይ ላይ ይጨፍራል። እንደገና ያንተን ሽምግልና ምናምን ያልኩ ልንጦልጦ ትፈልጋለህ እንዴ? ይልቅ አሁን የት እንዳለች ንገረኝ፣ የምታውቅ ከሆነ ንገረኝ። ወደዛ
በቃ እሺ ሪቺ፣ ዞር ዞር ብዬ ልፈልጋትና እደውልልሻለሁ።
ይዙሩ በዛ።
ያቺ እህቷ ሳትበጠብጣት አልቀረችም። አይ አንቺ አልጋ ላይ ተኝታለች፣ እዚሁ ነው ማድረው አልሄድም ብላለች። ትርሲቴ ተነሽ እናቴ፣ እህል አፍሽ ላይ አድርጊ እስኪ ተነሽ።
እኔ መብላት አልፈልግም ፋንትሽ፣
እንደ ለቅሶ አርጂ ሌሊት መተሽ መመገብ አልፈልግም ትያለሽ። ተነሽ እናቴ፣
እውነቴን ነው ፋንትሽ።
ቀለል ያለ ቁርስም አዘጋጅቼልሻለሁ። ቡናም ፈልቷል። ተነሽ ልጄ እባክሽ፣ ተነሽ ልጄ እባክሽ፣ ልጄ ልጄ።
ይልቅ ፋንትሽ፣ ሚሻ እየደወለች?
አዎ ጠዋት እንደመጣሽም እሷን እንደምትፈልጊያትም ነግሬያታለሁ።
እኔ የምልሽ ፋንትሽ፣
ወይዬ
ያ ሰውዬ ይደውላል እንዴ?
ማ?
ተዘራ።
አዎ ምን ነው?
አይ ሰውየው ጥሩ ከሆነና ቶሎ ከዚህ ሀገር ይዞኝ የሚሄድ ከሆነ ብንግባባ ቅር አይለኝ።
እንዴ ብንግባባ አይደለም ብንጋባ ጥሩ ነው ነው የሚባለው። ትርሲዬ ደውዬልህ እኮ ስልክ አታነሳም።
ይቅርታ እማማ፣ አላየሁትም። ፈለጉኝ እንዴ?
አዎ እንኳን ደስ አለህ።
ለምኑ?
እንዴ እኔ እናንተ ጉዳይ የለንም።
እማማ ልክ ኖት።
ትርሲት ፍቃደኛ ነኝ ብላለች።
እውነት?
እውነት ወንድሜ ሙት። ምን ነው ዝም አልክ?
አይ በፍጹም እሺ ትላለች የሚል እምነት አልነበረኝም። ለማንኛውም አገኛትና እንነጋገራለን።
እሺ።
እሺ፣ ደህና ይዋሉ።
ባለቤቴ ለምን ፈለግሽው?
አንቺ ንፍጣም ደግሞ ከአንቺ ብሶ እዚህ ሱቄ ድረስ።
እኔ ነው ንፍጣ?
የምፈራሽ መስሎሽ ነው?
ለባለቤቴ ተረት ተረትሽን ልነግሪኝ ነው በውድቅት ሌሊት የደወልሽው?
አሃ ስልኩንም ፈተሹ ማለት ነው።
ለዚህ ደግሞ ስንት ብር ይሆን የምትጠይቂው?
አሁን የማስከፍለው ገንዘብ ሳይሆን ነፍስ ነው።
ነግረዋለሁ ያልሽው ሚስጥር ከሆነ አትጨነቂ፣ ነው የራሴ ነግሬዋለሁ።
እንደሚገልሽ ስለምታውቂ አትነግሪውም። ብትነግሪውም እንኳን ስለማላምንሽ ከመንገድ ወደ ኋላ አልልም።
ሲመጣ ትነግሪዋለሽ።
ከየት ነው የሚመጣው?
ከውጭ ሀገር። ደስ እንዲልሽ አብረን ሆነን እንሰማዋለን የምትነግሪውን ነገር። ይገባሻል። ከዚህ በኋላ ነፃ ሰው ነኝ።
ነፃማ አይደለሽም። ልጄን ትመልሻለሽ።
ማን አባሽ ነው ያንቺ ልጅ ያረጋት
ማናባሽ?
ነው ወይንስ ታመሻል? ካስፈለገሽ ደግሞ የትም ቦታ ሄደሽ መክሰስ ትችያለሽ። እምቢ ካልሽ ደግሞ ልክ አስገባሻለሁ። ሌባ።
ሌባ? ማን ነው ሌባ? አንቺ? እናንተ